አህመድ በተጻፈ መጽሐፍ ምረቃ ስነ ስርዓት ለመታደም እንኳን በሰላም መጣችሁ ለማለት እወዳለሁ። ይህን የመደመር መጽሐፍ ምረቃ ስነ ስርዓት የክብር እንግዳ በመሆን ንግግር እንዳደርግ ስጋበዝ ከመጽሐፉ ጋር ሊያያዝ የሚችል አንድ ከንባብ ያገኘሁት ቁም ነገር አዘል ቀልድ ትዝ አለኝ። እናም ንግግሬን በእርሱ ለመጀመር እወዳለሁ። ሁለት ዓሣዎች ጣና ሐይቅ ውስጥ ሳይሆን አይቀርም። ሁለት ዓሣዎች ጎን ለጎን ሆነው እየዋኙ ሳለ በእድሜ ትንሽ ገፋ ያለ ዓሣ ከእነሱ በተቃራኒ አቅጣጫ እየዋኘ ወደ እነርሱ ይመጣ ነበርና እነሱ ጋር ሲደርስ አንገቱን እየነቀነቀ እንደምን አደራችሁ ልጆች፣ ውሃው እንዴት ነው ብሏቸዋል። ሁለቱ ዓሣዎች እየዋኙ ትንሽ ሄደት ካሉ በኋላ አንደኛው ሌላኛውን ዞር ብሎ እየተመለከተው ለመሆኑ ውሃ ምንድን ነው ብሎት እርፍ አላሉ። ውሃ ለዓሣ ሁሉ ነገሩ ሆኖ ሳለ ውሃ ምንድን ነው ብሎ ጠየቀ ዓሣ። በዚህ ቀልድ ቢጤ የምናገኘው ቁም ነገር ቢኖር ብዙ ጊዜ በጣም ግልጽና በጣም ጠቃሚ የሆነ እውነታን ለማየትና ስለ እርሱም ለመናገር ከባድ መሆኑን ነው። ይህን ወደ ኢትዮጵያ ተጨባጭ ሁኔታ ወስደን ስንመለከተው ደግሞ ስለ ለውጡ በቂ ግልጽነትና የተሟላ መግባባት ያልደረስን መሆናችንን ያስገነዝበናል። ለውጡ ከውስጥም ከውጭም የሚተችበት አንዱ ጉዳይ የሚመራበት ግልጽ ፍኖተ ካርታ ወይም ሮድማፕ የለውም የሚል ነው። መደመር በሚል ርዕስ የተጻፈው ጽሑፍ ይህን ክፍተት ይደፍናል ተብሎ ይታመናል። ሀገራችን ኢትዮጵያ የገጠማትን ፈታኝ ሁኔታ ለማለፍ ፖለቲካችን ምን መምሰል አለበት? ኢኮኖሚያችን እንዴት አድርገን ሪፎርም ብናደርገው ነው ጥራት ያለው ፍትሐዊነትን የሚያረጋግጥ ለዜጎች በቂና አስተማማኝ የስራ ዕድል የሚፈጥር እድገት ሊያረጋግጥ የሚችለው? የውጭ ግንኙነታችን በምን አስተሳሰብና መርሆች ላይ ተመስርቶ ቢመራ ነው ሀገራዊ ጥቅምን የሚያረጋግጠው፣ ሉዓላዊነታችን የታፈረና የተከበረ የሚሆነው የሚሉትን አቅም በፈቀደ ለመመለስ ጥረት አድርጓል። እንደ ማንኛውም ጽሑፍ ሁሉ ሁሉንም ነገር በአንድ አሟልቶ እንዲይዝ አይጠበቅም። ነገር ግን መሰረታዊና ኢትዮጵያን ለማሻገር ያስችላሉ የተባሉ ሀሳቦች ተካተውበታል። መጽሐፉ ለመላ ኢትዮጵያውያን ሀሳቡ ተደራሽ እንዲሆን ታስቦ የተጻፈ በመሆኑ መጽሐፉን በማንበብ ማዳበር የሚያስችል ግብዓት፣ ማበልጸግ የሚያስችል ግብዓት መስጠት፣ ጽሑፉን ለማረም የሚያስችል ትችት መሰንዘር፣ አንብቦ በመረዳት ለሀሳቡ ተግባራዊነት ተነሳሽነትና ተጨባጭ አስተዋጽኦ ማበርከት ከኢትዮጵያውያን የሚጠበቅ ነው። የመጽሐፉ ሽያጭ ቀደም ብሎም ሲነሳ እንደነበረው ለበጎ አድራጎት ስራ ማለትም ለትምህርት ተደራሽነትና ጥራት መሻሻል እገዛ እንዲያደርግ የታቀደ በመሆኑ መጽሐፉን ስናነብ ከይዘቱ ከምናገኘው ጥቅም በተጨማሪ ለሀገራችን ትምህርት እድገትም የበኩላችን አስተዋጽኦ እንድናደርግ እድል ይሰጠናል። ስለሆነም መጽሐፉን በማንበብ የምንጠቀምና የምናተርፍ መሆኑን በማውሳት መልካም ንባብ እንዲሆንላችሁ እመኛለሁ። አመሰግናለሁ።
በየሜዳችን በየመንደራችን እየተስተዋለ ያለውን ነገር እናውቀዋለን። ለዚህ መፍትሄ የሚሆን አዳዲስ ሀሳቦች ከተለያዩ ግለሰቦች ሊነሱ ይችላሉ። ዛሬ ምናልባትም ከእነኛ ሀሳቦች መካከል አንዱን ነው እያስመረቅን ያለ ነው። በመጽሐፍ መልክ ተዘጋጅቶ እያስመረቅን ያለ ነው። እንግዲህ ይህም መጽሐፍ ሁላችንም አንብበን ተችተን ብንችል ወደ ተሻለ ደረጃ እናሸጋግረዋለን። አማራጭ ሀሳብ ካለ እናቀርባለን። ምናልባት ከዚህ የተለየ ሀሳብ መጥቶ የተሻለ አገሪቱን ወደ ተሻለ ደረጃ ሊያሸጋግር የሚችል ሀሳብ የምናፈልቅበት አቅም ልናጎለብት እንችላለን። በአጠቃላይ መሰል ሀሳቦች መራመድ፣ በሀሳብ የበላይነት የማመን፣ በውይይት የማመን ባህላችን ማዳበር መቻል አለብን።
ምናልባት ዛሬ የምናደርገው እሱ ይሆናል ማለት ነው። የመጽሐፉን አጠቃላይ ይዘት የተከበሩ አቶ ተፈራ ደርበው ቅድም አንስተውታል። ሁላችንም አንብበን የራሳችን አስተያየት እንሰጥ ይሆናል።
ይህንን ሀገራዊ የሆነ ሀገር በቀል የሆነ ሀሳብ በመጽሐፍ መልክ በማዘጋጀት ሀገራችን አሁን ከገባችበት አጠቃላይ ሁኔታ የመፍትሄ ሀሳብ ሊሆን ይችላል በሚል እሳቤ በመጽሐፍ መልክ ተዘጋጅቶ እንድንወያይበት እንድናዳብረው በማድረጋቸው ያለኝን አድናቆት እየገለጽኩ፣ ከዚህ በተጨማሪ በአንድ ድንጋይ ሁለት ወፍ እንደሚባለው የመጽሐፉ ሽያጭ የትምህርት ተቋማትን ለማጠናከር እንዲውል መደረጉ በራሱ ትልቅ ነገር ነው። ስለዚህ በዚህ በሁለቱ ጉዳዮች ያለኝን አድናቆት ማቅረብ ፈልጋለሁ። ይህም ብዬ አጠቃላይ የመጽሐፉ ይዘት ሁላችንም ዛሬ ነው መጽሐፉ የደረሰ፣ አንብበን ወደፊት በብዙ ጉዳዮች ላይ ልንወያይ፣ መጽሐፉን ሊያዳብሩ የሚችሉ ሀሳቦች ልንለዋወጥ እንደምንችል እገነዘባለሁ። ነገር ግን አሁን አጠቃላይ ከቀረበው አኳያ የተሰማኝን በተለይ ደግሞ የመደመር እሳቤ የማን ነው፣ ምን አይነት እሳቤ ነው የሚለውን በውስጥ የፈጠረብኝን ነገር አጭር ሀሳብ ለማንሳት ነው። እንግዲህ ሁላችንም እንደምናውቀው የመደመር ፍልስፍና በእኔ እምነት ኢትዮጵያዊ ፍልስፍና ነው የሚል ሀሳብ አለ። ለኢትዮጵያ ችግር ኢትዮጵያዊ መፍትሄ ሊሆን የሚችል ሀሳብ ነው ብዬ አስባለሁ። አዲስ ሀሳብ አይደለም። በሀገራችን ለዘመናት የኖርንበት ወጎቻችን፣ ተረትና ምሳሌዎቻችን የሚያሳዩት የመደመርን በተለይም ደግሞ አንድነትን፣ ሀገራዊ አንድነትን ከማምጣት አኳያ ያላቸውን ፋይዳ፣ እድር ቢያብር አንበሳ ያስር፣ አንድ ብርቱ ሁለት መድኃኒቱ የሚባሉ አባባሎች፣ አንድነት ኃይል ነው ወዘተ የምንላቸው በርካታ አባባሎችን ስንጠቀምበት ስንገለገልበት የቆየን እንደሆነ የሚያሳየን ነው። አሁን በአዲስ አስተሳሰብ የመደመር ዓላማዎች ተብሎ ከተቀመጡት አኳያ ሶስት ዓላማዎችን ነው እኔ ተገነዘብኩት። አንደኛው መደመር ማለት ሀገራዊ አንድነትን ማምጣት ነው። ሁለተኛው ከአሁን በፊት የነበሩንን መልካም ጠንካራ አፈጻጸሞቻችንን አጠናክረን የምንቀጥልበት ሁኔታ ይዘን መሄድ አለብን ነው። በሶስተኛ ደረጃ አሁን ላለው ትውልድ ብቻ ሳይሆን ለመጪው ትውልድ ብልጽግና ልናመጣ የምንችልበትን ከእኔ ከሞትኩ ሰርዶ አይብቀል አስተሳሰብ ወጥተን ለመጪው ትውልድም ጭምር የማሰብን ዓላማ ያነገበ ሀሳብ ነው በሚል ነው የቀረበውና እኔም በዛ አግባብ ነው የተረዳሁት። ከዚህ አኳያ ውስጥ ስታይ የኢትዮጵያ ሕዝቦች ለዘመናት ናፍቀውት የኖሩ ኢትዮጵያዊ አንድነት፣ በተለይም ደግሞ እስካሁን በተከተልነው የተሳሳተ መስመር ምክንያት ኢትዮጵያ አንድነታችን ተዳክሞ ከዚህ ይልቅ በጽንፈኝነት ጎራ ሀገሪቱ ወደ ምስቅልቅል ውስጥ የገባችበት ሁኔታ እንዳለ ሁላችንም ያየን እንደሆነ እያየን መጣን እንደሆነ እገነዘባለሁ። ከዚህ አኳያ በተለይም ደግሞ የአማራን ሕዝብ ወስደን ስናይ እኛ የተከተልነው መስመር የተሳሳተ እንደሆነና ከዚህ ይልቅ ሀገራዊ አንድነታችንን ልንመልስ እንደሚገባ በርካታ መስዋዕትነቶችን እየከፈለ የመጣ ሕዝብ ነው። ኢትዮጵያዊ አንድነታችን መጠናከር መቻል አለበት በሚል እሳቤ ብዙ መስዋዕትነቶችን ከፍለዋል። በነገራችን ላይ ይሄ እሳቤ የዚህ እሳቤ ባለቤት የሆኑት ኢትዮጵያውያን በርካታ መሪዎች፣ በርካታ የእኛ hero የሆኑ መሪዎቻችን እና አፄ ቴዎድሮስን እና አፄ ምኒልክን ማንሳት እንችላለን። ምን ያክል መስዋዕትነት ኢትዮጵያን አንድነት ለማምጣት፣ ኢትዮጵያን ወደ አንድ አስተሳሰብ ለማምጣት፣ ለመደመር በርካታ ስራዎችን የሰሩበትና መስዋዕትነት የከፈሉበት እንደሆነ እንገነዘባለን። እኔ በአንድ መድረክ በባለፈው ዓመት የዩኒቨርሲቲ ተማሪዎችን አቀባበል ለማድረግ በክቡር ምክትል ጠቅላይ ሚኒስትራችን በተመራ መድረክ አንድ አባት ያሉትን መናገር እፈልጋለሁ። የመደመር እሳቤ ባለቤት የጀመሩት አፄ ምኒልክ ናቸው ብለው ነበር የገለጹት። ሲገልጹ ምንድን ነው ያሉት? አፄ ምኒልክ ሸዋ ላይ ሆነው ነጋሪት ሲያስነግሩ አሶሳ ቤንሻንጉል ጉሙዝ ያለ ኢትዮጵያዊ ኢትዮጵያዊነቱን አምኖ ተቀብሎ ተነግሯል። ስለዚህ ኢትዮጵያውያን አባቶቻችን የመደመርን እሳቤ ተግባራዊ ለማድረግ በርካታ ጥረቶች ሲያደርጉ የቆዩበት ሁኔታ እንዳለ እንገነዘባለን።
የተሰማኝን ለመስጠት ነው።
የመጀመሪያው ነገር ስለ መደመር እሳቤ ሳስብ በተለይ ለውጡ ላይ እየተነሳ ያለውን ጥያቄ እኔም እንደ አንድ ግለሰብ ያለኝን ጥያቄ ልመልስ የሚችል እሳቤ ነው ብዬ ነው የማምነው። ምን ለማለት ነው? ለውጡ ላይ እየተነሳ ያለ ጥያቄ ለውጡ ተቋማዊ አይደለም የሚል ጥያቄ ይነሳል። እኔም በግሌ share የማደርገው ጥያቄ ተቋማዊ ማለት በህጋዊ ማዕቀፍ እየተመራ አይደለም፣ ህጋዊ ማዕቀፍ መሻሻሎች አሉበት፣ የፖሊሲዎች መሻሻል አለበት ተብሎ በሰፊው ምሁራን ያነሱታል፣ ሌሎቻችን እናነሳዋለን። ስለዚህ መደመር ምናልባት ይህን ጥያቄ ይመልሳል የሚል እምነት አለ። ከመደመር እሳቤ ተነስቶ የፖሊሲ ማሻሻሎችን እንጠብቃለን። ከመደመር እሳቤ ተነስቶ የህጋዊ ማዕቀፍ ማሻሻሎችን እንጠብቃለን። ስለዚህ እንደተባለው ለገጠመን የሀገር በቀል ችግር ሀገር በቀል መፍትሄ ሊሆኑ የሚችሉ ፖሊሲዎች ሊያመጣ ስለሚችል ለውጡ በተሻለ መንገድ ለመሄድ መፍትሄ ይሆናል ብዬ አስባለሁ። በነገራችን ላይ ለውጥ ሲባል ሁሉም ነገር ወደ ስኬት ላያመራን ይችላል። የአንዳንድ የለውጥ literature ኦች ወይም የ change literature ኦች የሚያሳዩት በዓለም ላይ የተሳኩት ለውጦች 30% ብቻ ናቸው ይላል። Which is 70% ኡ የለውጥ ፕሮጀክቶች fail ያደረጉ ናቸው። ስለዚህ የእኛ ለውጥ ደግሞ fail ቢያደርግ ምንድን ነው ሊገጥመን የሚችለው ነገር የሚለውን ነገር ማሰብ ቀላል ስለሆነ ይሄ ለውጥ ተቋማዊ ይዘቱን ይዞ ለመሄድ ይሄ እሳቤ በትክክልም መፍትሄ ነው ብዬ አስባለሁ። ሁለተኛው ስለ መደመር እሳቤ ሳነሳ ወይም ሳስብ ይመጣልኝ የፖለቲካ ፍልስፍናው ነው። ቅድም እንደተገለጸው የእኛ ፖለቲካ ፍልስፍና በአብዮታዊ ዴሞክራሲ ስንመራ ቆይተናል። አብዮታዊ ዴሞክራሲ መነሻው ወይም ሲነሳ የጭቁኖች መብት ለማስጠበቅ ብሎ የተነሳ አስተሳሰብ ነው። የጭቁኖች መብት ብሎ ሲነሳ ጨቋኝ አለ ማለት ነው። ስለዚህ ጨቋኝና ተጨቋኝ ብሎ የሚከፋፍል አስተሳሰብ እንደሆነ ሁላችንም እንረዳለን። ይሄ መደመር አይደለም፣ ይሄ መቀነስ ነው። ጨቋኞቹን እየቀነስ የምትሄድበት አስተሳሰብ ነው ማለት ነው። ስለዚህ አብዮታዊ ዴሞክራሲ በተሻለ መንገድ መደመር ይችን ሀገር ይሄን ሕዝብ ወደ ተሻለ ደረጃ ሊያደርሰን ይችላል። የመደመር መነሻዎቹ ቅድም ሲገለጹ እንደነበረ በመከፋፈል ሳይሆን በፍቅር በይቅርባይነት እሳቤዎች የተያዘ ነው። ይቅርባይነት አጥፊውን ብቻ ሳይሆን የተበደለውንም ይቅር ብዬሃለሁ ብሎ የሚያስብ ሀሳብ ነው። ስለዚህ ሁሉንም inclusive አድርጎ የሚሄድ እሳቤ በመሆኑ በትክክልም ፖለቲካዊ ፍልስፍና ለእኛ በጣም መሰረታዊ፣ ቅድም እንደተባለው በነገራችን ላይ እንደ ሀገር እንደ ኢትዮጵያ የሚጠቅመን ሆኖ ለእኛ ለአማራ ፖለቲካ ደግሞ በጣም ፋይዳው የጎላ ነው ብዬ አስባለሁ።
በተለያየ መንገድ የምንተቸውን ትችት ከመተቸት ማንበብ፣ ከመተቸት ቆም ብሎ ማሰብ፣ ከመተቸት መጠየቅ፣ ሀገሬ ለእኔ ምን አደረገች ከማለት እኔ ለሀገሬ ምን አደረግኩኝ ብሎ መጠየቅ፣ ይሄ ነው መደመር ማለት። እንግዲህ ሁላችንም በአንድ ወቅት ጠቅላይ ሚኒስትር ልንሆን አንችልም። ሁሉም ሰው በአንድ ወቅት የሀገር መሪ ሊሆን አይችልም። ነገር ግን መሪዎቻችን ከደገፍን፣ መሪዎቻችን ከተከተልን፣ እያንዳንዳችን ለቤታችን ሁላችንም ጠቅላይ ሚኒስትር ነን ማለት ነው። ውጤቱ ያ ነው። ስለዚህ እንግዲህ የጎደለንን ነገር ይህን መጽሐፍ ገዝተን ደጋግመን ደጋግመን በማንበብ ተረድተን አሁን ያለው በሀገራችን ውስጥ ያለው ወጣ ገባ ያለ ስሜትን አስወግደን ለአብሮነት፣ ለፍቅር፣ ለሰላም። ሰው ያለ ሰላም መኖር አይችልም። ሰው ያለ ፍቅር መኖር አይችልም። ሰው ብቻው የፈለገ ሚሊነር ቢሆን ተደስቶ ሊኖር አይችልም። በእውነቱ ፍቅርን ነው፣ ተስፋ ነው። ህይወት ደግሞ ያለ ተስፋ ምንም ነገር ሊኖራት አይችልም። ይሄንን የህይወት መንኮራኩር የሆነ መጽሐፍ ስለጻፉልን በእኔ አንደበት በእውነቱ ከዚህ ከተሰበሰባችሁ ታዳሚ ዝቅተኛ እውቀት ያለኝ ሴት ነኝ። ግን ጠቅላይ ሚኒስትራቸውን ሁሌ ስለምወዳቸው እንደው ከተሾሙ ጀምሮ በእውነቱ ባትታዘቡኝ እዚች ከፎቶዬ ላይ እንደዚህ ይዤ ጠዋትም ማታም ሁሌ በጸሎቴ ጌታ ሆይ ለእሳቸው ስጥልን። የሚተቹት ሰዎች ትችት ጥሩ ነው። ትችት አይጠላም። እሳችሁ ተብሎ ሊጠላ አይገባም። ነገር ግን ትችታቸውን የእሳቸው እውቀትን ማጎልበቻ ያድርግልን ብዬ ስለምጸልይ ከጸላዮች እናቶች አንዷ ስለሆንኩ በዚህ በእናንተ ፊት ተቀምጬ ዛሬ ደግሞ እሳቸው መጽሐፍ ሳይ በጣም ደስ ስላለኝ ይህን ለመናገር ነው። አመሰግናለሁ። Thank you.